ጥርሳችሁ ላይ ብቻ እንደዚህ ስትቦርሹት ዝም ብሎ ነገር ይመስላል። ኮልጌት magic ነው የሚሰራው። Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጣሁ። ዛሬ ይዤላችሁ ደግሞ የመጣሁትን የውበት ቪዲዮ ነው። የውበት ቪዲዮ ሆኖ ይሄንን ቪዲዮ ማለት ነው ለመስራት ዩቲዩብ ከጀመርኩ ጀምሮ ማለት ይቻላል በቃ 2 ዓመት ራሱ ይሆኗል። ሰራዋለሁ አልሰራውም፣ ሰራዋለሁ አልሰራውም ስል በስተመጨረሻ ግን በቃ ልስራው፣ ምክንያቱም ዞሮ ዞሮ መስራቴ ካልቀረ አሁን ልስራው ብዬ አሰብኩኝ። መጀመሪያ ለቻናሌ አዲስ ሰዎች ካላችሁ subscribe ማድረግ እንዳትረሱ። ኢንስታግራም ላይ፣ ስናፕቻት ላይ እና ፌስቡክ ላይም ልታገኙኝ ትችላላችሁ። ዛሬ የምናወራውና የምናየው ከርዕሱ እንደምትነግሩት ስለ ኮልጌት ነው። ኮልጌት ለፊታችን፣ ኮልጌት ለቆዳ በሽታዎች የመሳሰል የሚለው ማለት ነው። ወደ ቪዲዮ ከመግባታችን በፊት ሰሞኑን ምን ጀመርኩ መሰላችሁ? የሽቶ፣ የኔ ሽቶ አፍቃሪዎች፣ እንደኔ ሽቶ የምትወዱ ሰዎች የሽቶ subscription አለ። በየወሩ የሆነ የሆነ ገንዘብ ትከፍሉና ከ14 ብር ምናምን ጀምሮ ከአንድ ሽቶ ሆነ ሶስት ሽቶ ትመርጣላችሁ። ከዛ ሆነ ለምሳሌ ጭራሽ ገዛችኋለሁ ብዬ ማላስባቸው ሽቶዎች አሉ። ጣዕማቸውን ላልወደው እችላለሁ ብዬ ስለማስብ እነሱን ግን ይሄኛው Scentbird የሚባለው ምን መሰላችሁ? በየወሩ እንደነገርኳችሁ ትመዘገቡና ከዛ በኋላ የምትፈልጉትን የተለያየ ሽቶ ትመርጣላችሁ። አሁን ለምሳሌ እኔ በዚህ ወር ማለት ነው የመጀመሪያ ስለሆነ የቨርሳቺ Yellow Diamond፣ የቨርሳቺ Yellow Diamond በጣም ቆንጆ፣ ዛሬ እሱን አድርጌ ነው የዋልኩት። የመጨረሻ ቆንጆ ሽታ ነበረ። ሲመጣ በእንደዚህ አይነት ነገር ነው የሚመጣው። ድንገት ሽቶ ለምትወዱና ማወቅ ለምትፈልጉ ሰዎች እንደነገርኳችሁ እያንዳንዱ ሽቶ፣ ርካሽ ሽቶ ስንት ብር ነው? 80 ብር፣ 70 ብር ነው። እሱን አውጥታችሁ ከመግዛታችሁ በፊት ግን መሞከር የምትፈልጉ ከሆነ እና ደግሞ ጭራሽ ሞክራችሁ ማታውቋቸውንም ሽቶዎች እንደዚህ በየወሩ ማስመጣት ትችላላችሁ። ይሄ ደግሞ የ Estée Lauder Sensuous Nude የሚለው ነው። የመጨረሻ የመጨረሻ ቆንጆ ሽታ ነው። ይሄንን እኔ normally ማለት ነው ወጥቼ ማልገዛው ሽቶ ነው፣ ግን እየተቀባሁት እየተቀባሁት እስቲ ወደዋለሁ ወይ የሚለውን አያለው። ሌላ ሶስተኛ ምንድን ያለ ሁሉ ላሳያችሁ ድንገት ውጣ። ሶስተኛው ደግሞ የፕራዳ Candy ነው። የፕራዳ Candy እርግጠኛ ነኝ በጣም ብዙ ሰው ያውቀዋል፣ ግን እንደነገርኳቸው እኔም አሁን ልሞክረው እንደዚህ ብያለሁ። እንዳሳየኋችሁ የሚመጣው በዚህ ነገር ነው። ከዛ ይሄ ማለት ነው ኪሳችሁ ውስጥ እንዲዛችሁ ስትሄዱ እንዲመቻችሁ እንዲወጣ አድርጋችሁ ይህን እንዲዞር ስታረጉት እንዳውጣችሁ መንፋት ትችላላችሁ። አለበለዚያ ሁሉንም ደግሞ ማውጣት ከፈለጋችሁ እንዲህ መንቀል ትችላላችሁ ማለት ነው። እርግጠኛ ነኝ ይሄንን ለመቀነሻ መጠቀም ትችሉት ይሆናል። ሲያልቅባችሁ ሲያልቅባችሁ እችን እችን ነው አዲስ አንዴ ከተመዘገባችሁ በኋላ እችች ናት የምትላክላችሁ። ምክንያቱም ይሄኛው ስለሚኖራችሁ እንዲህ ሲመጣላችሁ እንዲህ እየከተታችሁ መጠቀም ትችላላችሁ ማለት ነው። ድንገት ይሄንን መጠቀም የምትፈልጉ ሰዎች ካላችሁ በሚል ሀሳብ link ኡን ታች ጽፍላችኋለሁ ከየት እንዳገኘሁትኝ። ከዛ በኋላ ያው እናንተ መመዝገብ ከፈለጋችሁ መመዝገብ ትችላላችሁ። አሁን ወደ ቪዲዮአችን ስንመለስ ዛሬ ኮልጌት፣ ኮልጌት ለፊቴ። በጣም ብዙዎቻችን እውነት ለመናገር ገና ለገና የኮልጌት ስም ሲጠራ በጣም እንፈራለን። ጥርሳችንን ከመፋቅ ውጪ ምን ያደርጋል ብለን እናስባለን። ግን እኔ ማለት ነው ኮልጌት መች መጠቀም ጀመርሽ ካላችሁ ገና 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 ልጅ እያለሁኝ ነው። እኛ ቤት ድንገት ሰው መጥቶ ማለት ነው እናቴ ወይ ፊታቸው ለሆነ ነገር ወይ ምናምን ስታይ ምን እናድርገው ብለሽ ኮልጌት ሞክሩ። ወዲያውኑ እኛ ጋራ ካሉ፣ እኛ ጋር የሚቆዩ ከሆነ ኮልጌት ነው እኛ ጋር እስከቆዩ ድረስ የሚቀቡት ማለት ነው፣ እስኪድኑ ድረስ። እና እኔ ራሴ ደግሞ ራሴ ቆዳዬ ላይ ማለት ነው አይቼ ሞክሬው የቋሚ ምስክር ነኝ ኮልጌት ምን እንደሚያደርግ። ይሄንን ያው የኮልጌት ማስታወቂያም አይደለም። እኔ ስለ ኮልጌት እዚህ መጥቼ ቆንጆ ቆንጆ ነገር ስላወራው የማገኘው ነገር የለም። እውነተኛ ግን ድንገት ለሚረዳችሁ ሰዎች ካላችሁ ብዬ ነው የምነግራችሁ። እና ለምንም ወደ detail ኡ ገብቼ ከማውራቴ በፊት ማለት ነው ይሄ ኮልጌት የትኛውም ዶክተር ሄዳችሁ ብትጠይቁ የሚሰጣችሁ መድኃኒት አይደለም። ይሄ እናንተ ራሳችሁ ፈልጋችሁ የምታደርጉት ነገር ነው። የትኛውም የቆዳ በሽታ ቤትን ብትሄዱ ኮልጌት ልጠቀም ወይ ብትሉ ማንም ሰው የሚመክራችሁ ነገር አይደለም። ይሄ በሕክምናው ደረጃ ኮልጌት መድኃኒት ነው ተብሎ የሚሰጥ መድኃኒት አይደለም። ስለዚህ እኔ ዛሬ የምነግራችሁ ዶክተርን ወክዬ አይደለም፣ ምን ወክዬ አይደለም። ስለዚህ እንደነገርኳችሁ ይሄ የ medical okay ይህንን ውሰዱ ትድናላችሁ ምለው ነገር አይደለም። ስለዚህ ገና ከአሁኑ እሱን ላጣራላችሁ በሚል ሀሳብ ነው። እኔ እስከማውቀው ድረስ እና እኔ እስካሁን ድረስ experience ካረኩት ማለት ነው ኮልጌት ለጭርት አንደኛ መድኃኒት ነው፣ ለብጉር አንደኛ መድኃኒት ነው፣ ለማዲያት እኛ ቤት ውስጥ ማዲያት ያለው ሰው የለም። ስለዚህ እኛ ቤት ላይ የእኛ አይነት ቆዳ ላይ ተጠቅመነው ድነናል ልላችሁ አልችልም። ነገር ግን እኔ ማውቃቸው ሰዎች፣ እናንተ የምታውቃቸው፣ እኛ የምናውቃቸው ሰዎች ማለት ነው ኮልጌት ተጠቅመው ድነዋል። ስለዚህ ለማዲያት መድኃኒትነቱን ነግራችኋለሁ። ከዛ ደግሞ ለተለያዩ ለቆዳ በሽቶች ሳይሆን ለቆዳ condition ኦች፣ condition ልበላቸው በሽታ ሳይሆን፣ ለምሳሌ እንደ ኪንታሮት ሳይቀር ማለት ነው ወደ መቀመጫ አካባቢ የምትቸገሩ ሰዎች ሞክሩት። እውነቴን ነው የምላችሁ። ጥርሳችሁ ላይ ብቻ እንደዚህ ስትቦርሹት ዝም ብሎ ነገር ይመስላል። ኮልጌት magic ነው የሚሰራው። እኛ ቤታችን ውስጥ የምንጠቀመው ሁል ጊዜ ነጩን ኮልጌት ነው። ከጥንት ጀምሮ ነጭ ኮልጌት መድኃኒት እንደሆነ እናውቃለን። የጥርሳችንን የምንቦርሽበት ኮልጌት toothpaste ኡ ደግሞ ማለት ነው የተለያየ አይነት፣ የትኛውንም ብትሞክሩ አይሰራላችሁም። ሰማያዊ ያለበት አለ፣ እንደዚህ እንዲህ ብጭ ስታደርጉት ጠጠር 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 ምናምን mint ያላቸው ለሽታ ለንጣት እነሱ እነሱ አይሰሩም። ግዴታ white ኮልጌት መሆን አለበት። ስለዚህ ድንገት ኮልጌትን ለመድኃኒትነት ሞክራችሁት ወይ ደግሞ ፊታችሁ ላይ ሞክራችሁት ምንም አልሰራልኝ የምትሉ ሰዎች የምትጠቀሙትን ኮልጌት ይወስነዋል። አሁን ለምሳሌ እኔ ለጥርስ የምጠቀመው ይሄኛውን ኮልጌት ነው። በአሁኑ ጊዜ ይሄኛው ኮልጌት ነው። ግን ይሄኛውን ፊቴ ላይ ምንም አድርጌ ባረገው ምንም ምንም አይሰራልኝም። ገና ለገና እኔ ኮልጌት እንዴት ነው የሚሰራው የምለውን ማቀው እኛ የምናውቀው ያቃጥላል። ካላቃጠለ መድኃኒት አይደለም። ወይ ደግሞ እናንተ ለምሳሌ እዚህ ጋር ችግር አለብኝ ብላችሁ ያለባችሁ ቦታ ላይ ካረጋችሁትና ይሄንን ነጩን ኮልጌት ምንም ማይሰማችሁ ከሆነ፣ ማያቃጥላችሁ ከሆነ okay አልታመማችሁም ማለት ነው። ምክንያቱም ህመምና ችግር ሲኖረው ያ ቦታ ኮልጌቱ የምታደርጉበት ወዲያውን ያቃጥላችኋል። እኔ አንዳንድ ጊዜ መዳኔን በሱ ነው የማውቀው። ለምሳሌ አሁን ባለፈው ዕለት እዚህ ጋር የመጨረሻ ትልቅ እንደዚህ አብጦብኝ ነበረ። ማለት ማን የፈነከተኝ ብዬ፣ ቡጉር እኔ የለብኝም፣ ግን እዚህ ጋር አንዳንዴ እንዲህ pimple የሚወጣባችሁ ነገር አለ። እሱ እዚህ ጋር ወጥቶብኝ ከየት እንደመጣ አላውቅም። ከዛ በኋላ okay ኮልጌት ላድርግበት አልኩኝና ባረግበት ምንም አልተሰማኝም። ከዛ በኋላ ለካ ምንም ቀዳዳ የለውም ምን የለውም። ስለዚህ አፈረጥኩትኝና ወዲያውኑ አረኩበት። ከዛ በኋላ አቃጠለኝ፣ አንገበገበኝ፣ እየዳነ ነው ማለት ነው። ከዛ በኋላ ወዲያውኑ ወዲያውኑ እኔ እንደዚህ ፊቴ ላይ ሲወጣ አጣድፌ ነው ማድነው እና ለእሱ ደግሞ ሁሌ ሁሌ የምጠቀመው ኮልጌት ነው። ከዛ በኋላ እሱ ወዲያውኑ አረኩበትኝ። ከዛ ትንሽ ቆይቼ ደረቅ ሲል ታጠብኩትኝ። ከዛ በኋላ ደግሞ ድጋሚ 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 ድጋሚ፣ ከዛ ወደ 2 ቀን 2 ቀን ፈጅቶብኛል እሱን አጥፍቼ ሙሉ በሙሉ እስኪድን ድረስ። ከዛ በኋላ ሲያቃጥለኝ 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 መጨረሻ ላይ ሁለተኛው ቀን ላይ ማለት ነው ማቃጠሉን ተወ። ከዛ አሃ ያ ነገር ድኗል ማለት ነው። እውነትም ቆዳዬ እዚህ ጋር ያለው ድርቅ ብሎ እንደ መነሳት ነገር ይላል። ከዛ የዛኔ ከአንድ ቀን በኋላ እራሱ እንዲህ ተቀፎ ይወድቃል። አዲስ ቆዳ ከታች ይወጣላችኋል። የዛኔ ወስዳችሁ apply ብታረጉት ምንም አይሰማችሁ፣ ምንም አይሰማኝም። ምክንያቱም ቁስሌ ድኗል፣ በሽታዬ ድኗል ማለት ነው። ለምንም እኔ አሁን የምጠቀመው የትኛው ኮልጌት እንደሆነ ቀረብ አድርጌ ያሳያችኋለሁ። የትኞቹ የትኞቹ ናቸው የሚሰሩት የሚለውንም ቀረብ አድርጌ ያሳያችኋለሁ። ይህንን ኮልጌቱ ማለት ነው የኔ ቆዳ ለምዷል ብዬ አስባለሁ። የእኛ ቤት ቆዳ ለምዷል ብዬ አስባለሁ። አንዳንድ ጊዜ እንደ ሳሙና ነው የምንጠቀመው። ጠዋት ጠዋት ተነስተን okay ፊታችን ትንሽ የሆነ ነገር ልክ ያልሆነ ነገር ከታየን እንደ ሳሙና አንዴ ቅብት አድርገነው ለትንሽ ደቂቃ ብቻ ትውት አድርገነው አይናቸውን ያንገበግባቸዋል። አይናቸውን ምክንያቱም የሚጠዘጥዝ የሚጠዘጥዝ ስሜት አለ ጥርሳችሁን ስትፍቁ እንደዛ አይነት ስሜት ስላለው አይናችሁን እንባ ያመጣል። እንባችሁን ለዛች ለአንድ ለሁለት ሰከንድ ግን ክድን አድርጋችሁ ከተቀባችሁት በኋላ እንደ ሳሙና ትጥብ አለቀ። እንደዛ ነው የምናደርገው። ስለዚህ የእኛ ቆዳ በጣም ለምዷል ብዬ አስባለሁ ከድሮ ጀምሮ ስለምንጠቀመው። መቼም ግን ተጠቅማችሁ ማታውቁ ሰዎች ቀጥታ ወደፊታችሁ ባትሄዱ መክራችኋለሁ። ለምሳሌ እጃችሁ ላይ ምንም ነገር እንኳን ባይኖራችሁ ዝም ብላችሁ እጃችሁ ላይ አርጉትና ለትንሽ ጊዜ ተዉትና እስቲ ቆዳችሁ react ያደርጋል ወይ፣ ወይ ደግሞ ያብጣል ወይ ይፈገፈጋል፣ እንደዛ የሚሉትን ነገር ሞክሩ። ቀጥታ ፊታችሁ ላይ ሳታደርጉ ሌላ ቦታ ድንገት እንደ ቁስል ስላችሁ እንዲህ የተፋቀ ቁስል ላይ ምናምን ከሆነ of course ያቃጥላችኋል። እሱ አይድንም፣ እሱ በጊዜው ነው የሚድነው። ግን እንደነገርኳችሁ እንደ ጭርት አይነት ነገር ካላችሁ፣ እንደ ምድር ሌላ እንደ ኪንታሮት ምናምን ያልኳችሁ ማለት ነው። እሱን ወስዳችሁ ቅብት አድርጉት። ከዛ በኋላ እንዴት እንደሚሆን እዩትና okay ዛኔ safe ነው ለፊቴ ብላችሁ ስታስቡ ለፊታችሁ ማድረግ፣ አለበለዚያ ደግሞ ፊታችሁ ላይም ቢሆን አንድ ቦታ ለምሳሌ ብጉር ያለባችሁ ሰዎች ካላችሁ ግንባራችሁ ላይ በሙሉ የሚወጣ ከሆነ ድንገት እዚህ ጋር ድንገት እዚህ ጋር ካላችሁ እሷ እሷ ቦታ ላይ አርጉት። ከዛ በኋላ ያለውን ለውጥ አይታችሁ ምን ይባለው ደፋር ስትሆኑ ማለት ነው ሁሉ ፊታችሁ ላይ apply ማድረግ ትችላላችሁ። እንደነገርኳችሁ ሁሉ ፊታችሁ ላይ apply አለማድረጉንም አንዳንዴ እመክራለሁ። ምክንያቱም ችግር ያለባችሁ ቦታ እዚህ ጋር ከሆነ እዚህ ጋር ስላረጋችሁ የሚጠቅማችሁ ነገር የለም። እሱ ላይ ብቻ አርጉት፣ የሚያስፈልጋችሁ ቦታ ላይ ብቻ አርጉት። ማዲያት ያለባችሁ ሰዎች ማለት ነው ደግሞ እዚህ ጋር አይደለም ማዲያት ያለው፣ ማዲያቱ ላይ ብቻ ነው የምታደርጉት። ገባችሁ? ኮልጌት ማለት ነው እንዴት ነው የሚሰራውና እንዴት ነው የሚያድነው? ብዙ scientific ለቆዳ ተብሎ የተጠና ነገር ባይኖረውም በቀላሉ ልንረዳ የምንችለው ግን ያሉት ውስጦቹ የተሰራበት ingredient ኡ ማለት ነው። አሁን እየተጠቀምኩኝ ያለሁት baking soda አለ። Baking soda ው እና የተለያዩ የፍሎራይድ ምናምን ያሉት ነጩ ኮልጌት ውስጥ የማድረቅ ባህሪ ያላቸው፣ እንደዛም ነው የሚያድነው። እኔ አሁን ገና ለገና እዚህ pimple እንዲህ እብጥ የሚልብኝ ነገር ላይ ሳረገው ምንድን ነው ጭንቅላቴ ውስጥ የሚታየኝ? ያንን እንዲህ ምጥጥ አድርጎ ድርቅ ሲያደርገው ነው። እና የዚህ ኮልጌት የማዳኑ ለ acne፣ ቡግር ምን ላለባቸው ሰዎች፣ ለማዲያት ላለባቸው ሰዎች ያደርቀዋል፣ አድርቆ ፍግፍግ ያደርገዋል። እሺ፣ ከዛ በኋላ ነው ግን ሚድነው። ገና ለገና በጣም ብዙ ሰዎች ማለት ነው ምን እንደሚፈሩት መሰላችሁ? እኛም ራሳችን ኮልጌት ተቀቡ ሞክሩት እንላቸውና ሲጀመር 100% ሳያምኑ ነው የሚቀቡት። ከዛ ደግሞ ተቀብተውት ገና ለገና ቆዳቸው ማለት ነው ይደርቃል፣ ያቃጥላቸዋል። ገና ለገና ሲያቃጥላቸው ተቃጠልኩኝ ተቃጠልኩኝ ቆዳዬ ልታበላሽ ነው ብለው የሚያስቡ ሰዎች አሉ። አዎ ያቃጥላል። ካቃጠለ በኋላ ነው የሚድነው። ከዛ ደግሞ ይደርቃል። አንዳንድ ሰዎች ደግሞ ቆዳ የደረቀ፣ ተቃጠለ፣ ተጠበሰ ብለው ያስባሉ። No፣ እንደዛ አድርጎ ነው የሚያድነው። ገባችሁ? ለዛም ነው ማየት ያለባችሁ፣ እስከ መጨረሻው ድረስ ለውጡን ማየት አለባችሁ። አሁን እኔ እዚህ ጋር ቆዳዬ ማለት ነው ስቀባው ያደርቀዋል፣ ያደርቀዋል፣ ያደርቀዋል። ከዛ በኋላ አውቃለሁ okay ያ ነገር መጥቶ ጨርሶታል ማለት ነው። ከዛ መጨረሻ ላይ ድርቅ ብሎ ግን እንደ ማንኛውም ቆዳ እንደዚህ ከጥቂት ቀን በኋላ እንዲህ ፍግፍግ አድርጋችሁ ይነሳል፣ ይሄዳል። ከዛ በኋላ ግን ንጹህ ቆዳ ነው የሚቀርላችሁ። ኮልጌት አድራቂ ነው ማለት ምን የሆነ እንስሳ ጨው አድርገን የምንገለው እንስሳ ምንድን ነበረ? እንደዚህ እንስሳ ላይ ጨው ይሄ ኮልጌት ብታደርጉ እርግጠኛ ነኝ ወዲያውኑ ነው ድርቅ ብሎ የሚሞተው። ያን ያህል ኃይለኛ ኬሚካሎች ያሉት ነገር ነው። ግን ደግሞ እሱ ነው ያለብንን ቡግር ወዘተ ኪንታሮት ምናምን ሁሉን ነገር አድርቆ ከዛ በኋላ የሚያድነው። ጭርትና እንደዚ አይነት ነክ ያለባቸው ሰዎች ደግሞ ማለት ነው፣ ጭርት ሲጀመር በሽታ ነው። ጥርሳችን ውስጥ ኮልጌት ምንድን ነው የሚያደርገው? ባክቴሪያዎችን ይገላል። በሙሉ ምግባችንን ጥርሳችንን የሚበላውን ባክቴሪያ አይደለም የሚገለው። እንደዛ መጠን ከ microorganism የተነሳ የቆዳ በሽታ ካለባችሁ ሄዶ ጭርት ያለባችሁ ሰዎችም apply ስታደርጉት ማለት ነው። ለምሳሌ እንደዚህ ክብ ከሆነ ጭርታችሁ ይጠብሰዋል። ጥብስ ነው የሚያደርገው፣ እርር ነው የሚያደርገው። ከዛ በኋላ ግን ቆዳችሁ እንዲህ ፍቅፍቅ ብሎ ይነሳል። ግን አንዳንድ ሰዎች እንደነገርኳችሁ process ኡን በሙሉ ሳይጨርሱ ገና ቆዳቸው ሲጠበስ ያዩና በኮልጌት ተጠበስኩ ዲቦራን ሰምቼ ብለው ሊያስቡ ይችላሉ። ስለዚህ ይሄን ይሄንንም ያደርጋችኋል ልላችሁ ነው። ስትቀቡት ገና ለገና እንደ ማንኛውም እንደ ሎሽን ወይ እንደ ባዝሊን ልስልስ አድርጎ የሚያድናችሁ ነገር አይደለም። ያቃጥላችኋል፣ ይጠብሳችኋል። ከዛ በኋላ ግን ትድናላችሁ። ሌላው ደግሞ የኮልጌት ማለት ነው። እኔ ሲጀመር እንደምታውቁት በጣም ደረቅ ቆዳ ነው ያለኝ፣ ፊቴ ደረቅ ነው። ኮልጌት ደግሞ apply ስለማረግበት በጣም በቀን ቢያንስ አንዴ አላረግም ወይ ብዬ አስባለሁ። የትኛውም ጋራ ምንም አይነት ጠብታ ነገር ካየሁኝ ወዲያውኑ ኮልጌት፣ ወዲያውኑ ኮልጌት። አንዳንዴ ከቤት ራሱ እንደዚህ አድርጌ እወጣለሁ። ሱቅ ምናምን የሚሄድ ከሆነ ድንገት ከቀብቼው ከሆነ እሄዳለሁ። ምንም አይመስለኝም። ምክንያቱም የኔ መድኃኒት ነው፣ ለእኔ ነው የሚጠቅመኝ፣ ለቆዳዬ ነው የሚጠቅመኝ። አንዳንዴ ማታ ማታ ተቀብቼ ሌሊቱ ሙሉ የምተወው ጊዜ አለ። አንዳንዴ ደግሞ ተቀብቼ ወደ 2 ሰዓት 3 ሰዓት አቆየውና ደጋግሜ ከዛ በኋላ ግን ፊቴን በጣም moisturize አደርገዋለሁ። ቆዳዬን የምቀባ ከሆነ ቆዳዬን ያን ቦታ ማለት ነው በጣም ሎሽን ማድረጌን ምን የሚባለው አስረጋግጣለሁ። ምክንያቱም ካደረቃችሁ በኋላ ነው ዝም ብላችሁ okay ታጥቤዋለሁ ቆዳዬ እስኪነጻ እጠብቃለሁ የምትሉ ከሆነ የበለጠ የመሰነጣጠቅ ልታዩ ትችላላችሁ። ምክንያቱም የበለጠ ቆዳችሁን ያደርቀዋል። ስለዚህ ከተቀባችሁት በኋላ ማለት ነው በቂ moisture፣ በቂ እንክብካቤ ለፊታችሁ ማድረግ እንዳትረሱ። ከዛ በተረፈ እውነት ለመናገር ስለ ኮልጌት እኔ የምለው ማለት ነው አምናችሁ አምናችሁ ማድረግ ነው ልላችሁ። ምክንያቱም አምናችሁ አድርጋችሁ መጥፎ ሊሆንባችሁ ይችላል። ባዝሊን ስትቀቡ እናቴ የባዝሊን allergy ካለባት፣ ባዝሊን ፊቷ የምታስነካ ከሆነ ወይ ደግሞ እጇን የምታስነካ ከሆነ ወዲያውኑ allergic reaction አላት። በጣም ብዙ ሰዎች ደግሞ እነዚህ የባዝሊን allergic ያለባቸው ለምሳሌ አፋቸው የሚቀቡ ከሆነ አፋቸው ወዲያውኑ እብጥ ይላል ማለት ነው። የመጨረሻ የ allergic reaction ይኖራቸዋል። ለባዝሊን፣ ባዝሊን ምንድን ነው ስታስቡት፣ ማለት እኔ በባዝሊን ቀን ሌሊት እንኳን ብታሽ ምንም ነገር አያወጣልኝም። አንዳንድ ጊዜ መድኃኒት ራሱ ለአንዳንድ ሰው መርዝ ነው። ስለዚህ ለእናንተ ይሄ ኮልጌት ማለት ነው ስትቀቡት ለእኔ እና ለእኛ ለቤተሰባችን በሙሉ አንደኛ መድኃኒት እንደሆነው ለበጣም ብዙ ሰው ደግሞ መርዝ ሊሆን ይችላል። ለዛም ነው ሞክሩትና እዩት። ሳትሞክሩት ገና ለገና የኮልጌትን ጥቅም ማለት ነው። እኔ አንዳንድ ሰዎች በጣም አዝንላቸዋለሁ። ምክንያቱም ለምን አምነሽኝ አትቀቢው ማለት ይሄ ሁላ ፊትሽ እንደዚህ ከሚበላሽ ሞክሪው፣ አንድ ቀን ሞክሪውና እየው። የእውነት I know ምን እንደሚሰራ እኔ አውቃለሁ። ስለዚህ ሞክረሽ ለምን አታዩም እላለሁ። ምክንያቱም ቢበዛ ቢበዛ ማለት ምን መሰላችሁ ኮልጌት የሚያደርጋችሁ ይሄን ያህል ፈቅፍቆ አይገላችሁም። እንደ ነገሮች ያደርቃቸዋል፣ ያቃጥላቸዋል። ከዛ ውጪ ያን ያህል ሌላ ትልቅ reaction የኮልጌት አይቼ አላውቅም። አጉል ሰዎች አካብደው ፌስቡክ ላይ ወይ ደግሞ ዩቲዩብ ላይ አይታችሁ ሊሆን ይችላል። በጣም አካብደው አውርተው ያን ያህል ግን ያደርጋል ብዬ እኔ አላስብም በፍጹም ማለት ነው። ሞክሩና እዩት። እንደነገርኳችሁ ትንሽ ቦታ ላይ አድርጋችሁ ሞክሩት። ከዛ በኋላ በደንብ moisture ማድረግ እንዳትረሱ። አንዳንድ ሰዎች ደግሞ ከቫዝሊን ጋራም ቀላቅለው ያደርጉታል ወይ ደግሞ ከሌሎች ነገሮች ጋር ቀላቅለው ያደርጉታል። ግን እኔ ቀላቅዬ አላደርገውም፣ መቀላቀሉንም አልወደውም። ምክንያቱም ሁለቱ product ኦች ደግሞ ተቀላቅለው የበለጠ ምን እንደሚያመጡ አላውቅም። ስለዚህ ለየብቻ መጀመሪያ ኮልጌቴን አድርጌ ኮልጌቴን በደንብ ፊቴን ጥብስ አድርጌ ከዛ በኋላ ደግሞ ቫዝሊኔን አድርጌ moisturizer ን serum ኤን አድርጌ ከዛ በቫዝሊኔ ሁሉን ነገር ሽፍን አድርጌ ተኛለሁ ማለት ነው። ከዚህ በፊት ደግሞ አንድ ቪዲዮ ሊያሳያችሁን አላውቅም። ይሄ የምጠቀማቸው ቆይ ላሳያችሁ። እንደዚህ አይነት የ skin patch ኦች ማለት ነው። ባለፈው ያሳየኋቸው አይነት እነዚህን እኔ አንዳንድ ቦታ ብቻ ከሆነ ማድረገው እሷን በትንሽዬ በዚህ በጆሮ መጎርጎሪያ ያለ በጆሮ መጎርጎሪያ ኮልጌቱን እዛች ቦታ ላይ አደርግና በዚህ patch እንዲሸፍነዋለሁ። ከዛ በሚገርማችሁ በሚገርማችሁ ሁኔታ ማለት ነው ለውጡን ወዲያውኑ ልክ ያቺ ጠብታኝ ለምሳሌ እንዲያበጠችብኝ ነገር ማለት ነው ያለችው ቦታ ላይ ድርቅ ብሎ እሷን እንዲመጡ ለብቻው እንዲያድርቁ ወዲያውኑ ለውጥ ያለው። ስለዚህ በእንደዚህ አይነት ነገርም ካላችሁ በእሱ እንደዚህ ሸፈን ብታደርጉት የበለጠ ቆንጆ ለውጡን ወዲያውኑ ታያላችሁ። በተለይ ብጉር ያለባችሁ ሰዎች። ከዛ ያው እኔ በጣም ብዙ ጊዜ ማለት ነው እንደነገርኳችሁ ኮልጌት የዕለት ተዕለት ህይወቴ ነው ማለት ይቻላል። የዕለት ተዕለት ህይወቴ ስለሆነ እንደሚያስፈልገኝ መጠን እንደ ቆዳዬ ሁኔታ ያለበት ሁኔታ በብዛት ማድረገው ነገር ስለሆነ ሁል ጊዜ moisturize ማድረግና ማስኮች ብዙ እጠቀማለሁ። ሲጀመር ቆዳዬ ደረቅ ነው፣ ግን ደግሞ የበለጠ ከኮልጌቱ ጋር ያለውን ድርቅና ለመከላከል ልበለው ማስኮች እጠቀማለሁ። ይሄኛው አምስት pack የተለያየ አይነት ያለው ይሄኛው ከኮልስ ነው ዝም ብዬ ገዛሁትኝ። ግዴታ ግን እኒህ ብቻ ሳይሆኑ እንደነገርኳችሁ በጣም የአቮካዶ ሆነ እነዚህ moisture ውሃ ፊታችሁ እንዲራስ የሚያደርጉ ማለት ነው። እንደሱ አይነት ነገሮችም አብራችሁ ብትጠቀሙ በጣም ቆንጆ ነው ብዬ አስባለሁ። ምንም የዛሬ ቪዲዮ ይህንን ይመስላል። እንደነገርኳችሁ ያው የተናገርኩትን positive እና negative ነገሩን ጠቃሚና መጥፎ ነገሩን አመዛዝናችሁ እኔ ማለት ነው ሁለቱንም ይሄ መጥፎ ይሄ ጠቃሚ ቢሆን እንደዚህ ነው የሚሆነው። ጠቃሚው ነገር ነው የመጨረሻ ለእኔ እና ለቤተሰቦቼ ጎልቶ የሚታየን። ለዛም ነው ኮልጌትን ሰው ባየን ቁጥር የሰው ቆዳ ባየን ቁጥር ለምን ኮልጌት አታረጊም፣ ኮልጌት ታርጊና እስቲ ብለን እንቀባታለን። እኔም ናችሁ ማለት ነው ኮልጌት የእውነት ይሰራል፣ ለእኔ ይሰራል። 4 ነጥብ። ይሄ ለሰው ሁሉ የምንነግረው ነገር ነው እኛ ቤት ማለት ነው። እንደዚህ public ላይ መጥቼ ዩቲዩብ ላይ እስከ ዛሬ ድረስ አልነገርኳችሁ። ምክንያቱም የሰው አቀባበል እንደነገርኳችሁ አንዳንዱ ሰው ይጠቅመዋል፣ አንዳንዱ ሰው ይጠቅመዋል። ስለዚህ ይሄንን መጥቼ ጥሩ ነው ብላችሁ አንዳንዱ ሰዎች wow ቆዳችንን ጠብሰሽ ልጨርሽ ነው ሊል ይችላል። ስለዚህ በድጋሚ እንዴትኛውም ቪዲዮ እንዴትኛውም መረጃ ማለት ነው እናንተ መቀበል የምትፈልጉትን እና እናንተ መስማት የምትፈልጉትን መቀበል ትችላላችሁ። ግን ደግሞ ሞክራችሁ ደግሞ ጥቅሙን ብታዩት የመጨረሻ የመጨረሻ ስለምመክረው የመጨረሻ የመጨረሻ እኔ መድኃኒት ሆኖ ስለማቀው ሞክራችሁ ትጠቀማላችሁ ብዬ አስባለሁ። ለምንም የዛሬ ቪዲዮ ይህንን ይመስላል። ስላያችሁ አመሰግናለሁ። ለቻናሌ አዲስ ሰዎች ካላችሁ subscribe ማድረግ እንዳትረሱ። እንደዚህ አይነት የተለያዩ የውበት ቪዲዮዎች ይዤላችሁ እንድመጣ የምትፈልጉ ከሆነ ደግሞ ታች comment ላይ ንገሩኝ። ሌላም ደግሞ እናንተ መሞከር እየፈለጋችሁ መሞከር የምትፈሩት እንደዚህ እንደ ኮልጌት የፊት ማስኮች ሆነ ወዘተ የተለያዩ ነገሮች ካሉ ታች comment ላይ ንገሩኝና እነሱን እኔ የኔን ፊት ማለት ነው guinea pig አርጌው፣ የኔ ፊት በጣም ቻይ ነው በነገራችን ላይ፣ እንደዛ ስለሆነ እኔ እየሞከርኩኝ አሳያችኋለሁ። ስላያችሁ አመሰግናለሁ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።